ያለውን ነገር ፋይሉን ለአዲስ ላሳየው፣ ከሱ እኩል ሁላችሁም የምታዩ ይሆናል። አዲሴ እንካ እሺ፣ ያቸው ያለውን ነገር ለአንተ ብቻ አይደለም ለ family ዎች ማሳያቸው፣ ካሜራማንም አላየም። አንድ ፎቶ ስጠኝና ለ family እንዳሳያቸው ፍቀድልኝ። Family።
እንግዲህ መግቢያ ላይ እንደሰማችሁት የሄርሜላ ጉድ ማለት ነው። እና አንዳንዴ በህይወታችሁ ውስጥ ዝም ብለው ጣልቃ የሚገቡ ሰዎች ግን ለምን ይህ ሁሉ ምን አስፈለገ እንዴ? ፍቅረኛ እያለ ባለትዳር ወንድ ጋር መንጠልጠል፣ አብርሽ ካለበት act ላውጣ እንግዲህ ብላ ነው አቤላን ያገናኛት ማለት ነው። እና አቤላ ደግሞ የተጸጸተበት እና ያለበት እኔ በእንደዚህ ያለ መንገድ አልመሰለኝም ነበር፣ ግን ከእንደዚህ ያለ mood ከገባበት ላስወጣው ስትለኝ እኔ በመልካም አስቤ ነው እንጂ በመጥፎ አስቤ አልነበረም አብርሽና ሄርሜላን ያስተዋወቅኳቸው እያለ እንግዲህ ራሱን ይጸጽታል ማለት ነው። እና እንዳለ ሄርሜላ ግን ምን አለ እንዴ ሴት ነሽ አይደለ? የራስሽን ህይወት አበላሽተሽ የሰው ህይወት ማበላሸት ምን ትርጉም አለው? ያው ፍቅረኛሽ መጣ እንዴ ፈጣሪ ያየውን ሰው ሳያዩ ይቀራል ተብሎ ነው እንዴ? አንዳንዴ ሞኝነት ነው ወይስ የምን እንደሆነ አልገባኝም። እና ቤተሰብ እንግዲህ ፍቅረኛዋ ከእሷ ጋር ፎቶ እንዳለው የተለያየ document እንግዲህ እያሳየ ይገኛል ማለት ነው። አብርሽን ደግሞ ይቅርብህ አብርሽ፣ የኔ ህይወት ያበላሸሽ ናትና ያንተም ህይወት ልታበላሽ ነው። ስለዚህ ንቃ። እግዚአብሔር ከሁለት ቢያደርጋት ዓይንህን በዓይንህ ልታይ ነው ልጅህን እና ወደ ራስህ ተመለስ ይለዋል። እውነቱን ነው ይህ ነገር። አንዳንዴ አብርሽ አሁን ያልነቃበት ምክንያት አለ። መንቃት ያስፈልጋል። እና እች ልጅ እኔም ድሮም ብያቸዋለሁ የሆነ ተልኮ አላት እንጂ እውነት ወደው አይደለም የሰው ህይወት ለማበላሸት እንደዚህ ያ ቅርታ አድርጉ እንጂ አንዳንዴ ሴት መሆን ያሁን ሳስጠልቶ ዝም ብሎ ሰው ትዳር እየመጡ ጥልጥል ከሰው እንትን ጥልጥል ለምን ዋይ ወንድ አበሾች አሉ እንዴ? ትናንትና ሰምታችሁት ከሆነ እንደውም በየሆነ page እንደው ማነው ሰውዬው ሙስሊም ነውና ልጁ ምንድን ያለ የአሁኑ ሴቶች ተበላሽተዋል፣ ወንዶችን አብረው አንድ ቀን ካደሩ አርግዘው መያዝ ነው የሚፈልጉት። እና የአሁኑ ሴቶች እንኳን ተበላሽተዋል ብሎ ሲናገር እመቤቴ ምስክሬ ነው። ሴት መሆኔን ሁሉ ያስጠላኝ። ስለዚህ ባልንጀራ ሲታማ የኔ ብለህ ስማ ይላል አማራ ሲተርት እና እስከዚህ ድረስ ባትደርሽ መስመር ባታልፊ በአንዳንድ ሴት ሁሉ ሴት ባይሰደብ መልካም ነው ነው የምለው። ስለዚህ ያው ከካሜራ ጀርባ ደግሞ እንግዲህ አብርሽና ሩታ የሚያደርጉት act እዩት። እንግዲህ በፎቶ እንዳያችሁ ቆይ እኛ ምኑን እንመን ምኑን እንመን ወገን፣ ማንኛውን እንመን? እስኪ ንገሩኝ እስኪ የት እየሄዳችሁ ነው ወገን? እውነታችሁ ነው ወይስ የውሸታችሁ ነው? ስለዚህ ይህን ይመስላል ብቻ። ለማንኛውም እንግዲህ እግዚአብሔር አምላክ እንዲያርጋችሁ ሄርሜላም ከህይወታቸው ብትወጭላቸው መልካም ነው። ስለዚህ የሰው ትዳርና የሰው ህይወት አሁንም ድጋሚ እየበጠበጥሽ ነው የምትገኘው። እባክሽ እንለምንሽ፣ እባክሽ ይቅርብሽ፣ ውጭ ምንም አያደርግልሽም። ስለዚህ ህይወታቸውን እነሱ ይኖሩበት፣ አንቺም የራስሽን ህይወት መስርች። ትዳር ያለው ወንድ አተንጠልጥይ። ያ